ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ክርስቲያን ታደለ ለሕዝብና ለሀገር አንድነት በማለት የደበቋቸውን ሶስት ሾልኮ የወጡ ሰነዶችን ወደ እናንተ እናደርሳለን። ሰነዶችን በሚመለከት ክርስቲያን ታደለ ያሉትንም እናደርሳችኋለን። በሁለተኛው መረጃችን የዘመነ ካሴ ፋኖ ወይም የአማራ ሕዝባዊ ኃይል አመራር የሆኑ ግለሰብ መልእክት አስተላልፈዋል። መልእክታቸው ምንድነው? በዝርዝር እንመለከተዋለን። በሶስተኛው መረጃችን የሽብር ጥቃት ሊፈጽሙ የነበሩ የሸኔ አባላት በፋኖ ቁጥጥር ስለመዋላቸው ዝርዝር መረጃ አለን። ለህወሓት ስለተላከው አስገራሚ ነገርና ቆቦ ላይ እንዴት እንደተያዘ የምናደርሳችሁ መረጃ ይኖራል። አዲሱ ሞሊፎክስ የተሰኘው ወረርሽኝ ዓለምን እያስጨነቀ ነው። የላቦራቶሪ ውጤት ነው እየተባለ ነው። ኢትዮጵያም ማስጠንቀቂያ አውጥታለችም። አውሮፓና አሜሪካ ጭንቅ ውስጥ ገብተዋል። ዝርዝር አለን። የተባበሩት መንግስታት ድርጅት ለሩሲያ ማስጠንቀቂያ ሰጥቷል። ሩሲያ አልሰማም ብላለችም። ከፍተኛ የኒውክሌር ተሸካሚ እስካንደር ሚሳይሎቿን ወደ ቤላሩስ አስገብታለችም። ነገሮች እየተካረሩ ነው። በዚህ ጉዳይም አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። በተለያየ ጊዜ ሾልኮ የወጡት ሶስት ሰነዶች ለእውነት የቀረቡ ናቸው ሲሉ ክርስቲያን ታደለ ገልጸዋል። በጥቅምት፣ በጥርና በግንቦት የወጡት ሰነዶች እጅግ አደገኛ ናቸው ብለዋል። ሰነዶቹን በግልጽ ከመናገር የተቆጠቡት ክርስቲያን ታደለ ለሀገርና ሕዝብ አንድነት ስንል ግድ የለም ሞኝ ሆነን እናልፈዋለን፣ ሞኝና ወረቀት የያዘውን እንደማይለቅ ግን ማስታወሱ አይከፋም ሲሉ አስጠንቅቀዋል። ክርስቲያን በስም ሊጠቅሷቸው ካልፈለጓቸው ሰነዶች መካከል አንደኛው The Squad በሚል ስብስብ በአማራ ክልል ያለውን ሕዝብ ለመከፋፈል የወጣ ሰነድ እንደሆነ ተናግረዋል። ይህ ሰነድ ማዕከሉን ጎንደር ላይ በማድረግ የአማራ ክልልን በጎጥ ለመከፋፈል ያለመ ነበርም። ሁለተኛው አሁን በግንቦት የወጣው ፋኖን ለመበተን የተዘጋጀ ሰነድ ነው የሚሉ አሉ። አሁን ላይ በርካታ ገጾች ያሉት ሰነድ እየተዘዋወረ እንደሆነ ይታወቃል። ይሁን እንጂ መንግስት ይህንን ሰነድ አላውቀውም፣ ጠላት ለመከፋፈል ያወጣው ነው ሲል አስታውቋል። ክርስቲያን ታደለ የሶስቱ ሰነዶች ወግ እንዲያው ዝም ብሎ እያስደነቀኝ ያለው፣ የሚገርመው ሶስቱም ከአንድ ስትራቴጂክ ቋት እየታፈሱ የመሆናቸው ነገር ለእውነት የቀረበ የመሆኑ ጉዳይ ነው። ለሁለተኛውና ሶስተኛው መንግስታዊ የማስተባበያ መግለጫ ወጥቶባቸዋል። በግል መረዳቴ ሶስቱም ሰነዶች በውጤት ደረጃ ከተመዘኑ የአማራውን አንድነት የሚከፋፍሉና የአማራ ሕዝብ ጉዳይ ያገባኛል የሚሉ ሞጋቾችን ለማፈን ያለሙ ከአንድ ጠባብ የስልጣንና ጥቅም ሰንሰለት ስትራቴጂ ቋት የተቀዱ ሆነው አግኝቻቸዋለሁ። ይሁን እንጂ ለሀገርና ሕዝብ አንድነት ስንል ግድ የለም ሞኝ ሆነን እናልፈዋለን፣ ሞኝና ወረቀት ግን የያዘውን እንደማይለቅ ማስታወሱ አይከፋም ሲሉ አስጠንቅቀዋል። በሌላ በኩል ጠበቃ አስረስ ማረ ዳምጤ የአማራን ፖለቲካና የሕዝባችንን የፈውስ መንገድ በሚገባ ተልመነዋል ሲሉ አስታወቁም። የዘመነ ካሴ የአማራ ሕዝብ ኃይል አመራር እንደሆኑ የሚነገርላቸው ጠበቃ አስረስ ማረ በሰላም ጊዜ ፍቅር የሰጠን ወገን በችግራችን ጊዜ ከፊታችን ሲወድቅ በዓይናችን ተመልክተናል። ይህ በእጃችን የጻፍነው ደማቅ ታሪክ ነው። የአማራን ፖለቲካና የሕዝባችንን የፈውስ መንገድ በሚገባ ተልመነዋል ሲሉ ተናግረዋል። በአንዲት አነስተኛ መንደር የጀመርነው የኃይል ሚዛንን የሚያስጠብቅ አደረጃጀትና አቅም የመፍጠር ትልም ዛሬ ብዙ መንደሮችን አዳርሷል ያሉት ጠበቃ አስረስ ዘመቻው የትልም ፍሬ ሳያፈራ መቅጨትን ታሳቢ ያደረገ ነው። ይሁን እንጂ አሁን ባለበት ደረጃ ትግሉን መቅጨት የሚሳካ አይመስልም። የተተለመው መስመር ጉድለቶቹ እየተሞሉ የሚቀጥልበት እንጂ ወደኋላ የሚመለስበት ተፈጥሯዊ ሂደት ላይ አይደለም። ቅርጹ ኖረም አልኖረም ሐሳቡ በሕዝብ ልብ ውስጥ ተዘርቷል። የአማራ ክልል አመራሮችን ጨምሮ ብዙሃኑ ወደዚህ መስመር እንደሚተሙ ይጠበቃል ብለዋል። ወደ ሌላኛው መረጃችን ስንወስዳችሁ መነሻቸውን ሻሸመኔ ያደረጉ አራት የሸኔ አባላት ናቸው የተባሉ ግለሰቦች በደብረ ብርሃን በፋኖ ቁጥጥር ስር ውለዋል። ግለሰቦቹ ኮሮላ መኪናን በመጠቀም መነሻቸውን ሻሸመኔ ያደረጉ ሲሆን መዳረሻቸውን ደግሞ ደብረ ብርሃን ዓለም ገነት ሆቴል በማድረግ የሽብር ተግባር ለመፈጸም ሲንቀሳቀሱ በሸዋ ፋኖ አባላት ክትትል በቁጥጥር ስር ውለዋል። በተያዙበት ወቅትም ለሽብር ተግባር የሚያገለግላቸውን ብዛት ያላቸው በተለያየ ስም የተመዘገቡ የመታወቂያ ካርዶች፣ ሁለት ከፍተኛ መጠን ያላቸው ተቀጣጣይ ፈንጂዎች፣ የ925 ሺህ ብር የቡና ባንክ ቼክ፣ ከንግድ ባንክ transfer የተደረገ 925 ሺህ ብር እንደያዙ በሸዋ ፋኖ ክትትል ዓለም ገነት ሆቴል አድረው ምንም ጉዳት ሳያደርሱ ተይዘዋል።
በሌላ በኩል ለወራት በጋሪ ብረት ውስጥ ሆኖ ሊደርስ የነበረ 3 ቢሊዮን ብር በቆቦ ከተማ በቁጥጥር ስር ውሏል። ጋሪው የተሰራው ሙሉ በሙሉ ውስጡ ክፍት በሆነ ብረት የነበረ ሲሆን በውስጡም ብር ተጠቅጥቆበት ነበር። በጥቅል ብሩ ላይ ስሞች ተጽፈው እንደነበር ተገልጿል። ተላላኪዎች ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም ሊያመልጡ ግን አልቻሉም። ወደ ሌላኛው መረጃችን ስንወስዳችሁ ሩሲያ ቤላሩስን እስካንደር ሚሳኤልንና ኤስ 400ን አስታጠቀችም። ሩሲያ ተንቀሳቃሽና የኒውክሌር ተሸካሚ የሆነውን የመካከለኛ ርቀት ባሊስቲክ ሚሳኤል 9K 720K እስካንደርን ለወዳጇ ቤላሩስ አስታጥቃለችም። አንድ የእስካንደር ሚሳኤል 2 ሚሊዮን ዶላር ሲሆን 24 ሚሳኤልን የሚይዘው ፓኬጅ ደግሞ 120 ሚሊዮን ዶላር ነው። ይህ ገዳዩ ወይም the killer የሚል ቅጽል ያለውን 9K 720K እስካንደርን ከነባትሪው 120 ሚሊዮን ዶላሮችን መዥረጥ አድርጋ የገዛችው ቤላሩስ በተጨማሪ ሰልቃጩን የጸረ ሚሳኤል ሚሳኤል system የሆነውን የሩሲያውን ኤስ 400 ሸምታ ታጥቃለችም። ቤላሩስ የሩሲያ የቁርጥ ቀን ወዳጅ ሆና የከበቧትን ፊት ለፊት እየተጋተረች በመሆኗ ከሩሲያ የተሸጠላት ሁለቱም ከባድ የረቀቁ የጦር weapon ኦች ይገባታል እየተባለ ነው። ሶቪየት ስትፈርስ ቤላሩስ ላይ የተጠመዱ የኒውክለር weapon ኦች በቤላሩስ እጅ ገብተው ቤላሩስም የኒውክለር ታጣቂ አገር ሆና ነበር። በኋላ ከኒውክለር ነፃ አገርነትን መርጣ ለሩሲያ ሰጥታታለችም። የቤላሩሱ ፕሬዝዳንት ሉካሼንኮቭ ደስታቸውን የገለጹ ሲሆን በቀጣይ የገዟቸውን weapon ኦች ሀገራቸው ላይ እንደሚሰሯቸው ተናግረዋል። ወደ ሌላኛው መረጃችን ስንወስዳችሁ የተባበሩት መንግስታት ሩሲያን በዓለም ላይ ጦርነት አውጀሻል ሲል አስጠነቀቀም። የዩክሬን ፕሬዝዳንት 21 ሚሊዮን ቶን የግብርና ውጤቶች መውጫ አጥተው ታግተዋል፣ ይህም የዓለማችንን የምግብ ቀውስ ይፈጥራል ሲሉ ትላንት ከተናገሩ በኋላ የተባበሩት መንግስታት ዋና ጸሐፊ ሩሲያ የጥቁር ባህርን ወደቦች ካልከፈተች በዓለም ላይ ጦርነት እንዳወጀች ይቆጠራል ሲሉ አስጠንቅቀዋል። ከዓለማችን ወደቦች ስራ የሚበዛበት ነው የሚባለው ጥቁር ባህር 65 ወደቦች ሲኖሩት ከነዚህም ሶስቱ ወሳኝ የንግድ መተላለፊያዎች ናቸው። የዓለምን 30% የማዳበሪያና የምግብ ምርት የሚሸፍኑት ሩሲያና ዩክሬን ሲሆኑ የዩክሬን ምርቶች ደግሞ ያለ ጥቁር ባህር ወደቦቿ መንቀሳቀስ አይችሉም። አሁን ወደቦቹ በሙሉ በሩሲያ ጦር ታጥረዋል፣ ተዘግተዋል። ሩሲያ ወደቦቹን ለመክፈት የጣሉባት ማዕቀቦች እንዲነሱላት ጠይቃለችም። ካልሆነ ግን አልከፍትም ስትል ቁርጡን ተናግራለችም። አንዳንዶች አሜሪካ ወደቦቹን ለማስከፈት በሩሲያ ላይ ጦር የመሰበቅ እቅድ እንዳላት ይናገራሉ። አንዳንዶቹም ግፊት ሲያደርጉ እየተስተዋለ ነው። አሜሪካንን በውል የሚያውቋት ደግሞ አሜሪካ ከውክልና ጦርነት ውጪ በቀጥታ ከሩሲያም ሆነ ከቻይና ጋር ጦርነት የምትገጥም ሞኝ አይደለችም ይላሉ። ወረርሽኙን ወደሚመለከተው የመጨረሻ መረጃችን ስንወስዳችሁ ኮሮናን ያስረሳል የተባለ እጅግ አደገኛ ወረርሽኝ መከሰቱ ተነገረ። በሽታው የፈንጣጣ ምልክት የሚያሳይና በቫይረስ የሚመጣ ነው። በሽታውን ለመጀመሪያ ጊዜ ያገኘችው እንግሊዝ ስትሆን በ2 ሳምንታት ውስጥ ስፔንና ፖርቹጋል በሽታውን በሰዎች ላይ ማየታቸውን አስታውቀው ነበር። ዛሬ ደግሞ በሽታው አውሮፓን ተሻግሮ አሜሪካ መግባቱ ተረጋግጧል። እረፍት ከሚነሳ ማሳከክ በኋላ ውሃ እየቋጠረ በመፈንዳት ሰውነትን የሚያዥጎረጉረው ይህ አዲሱ monkeypox የተባለው ወረርሽኝ መላው ዓለምን ሊያዳርስ እንደሚችል እየተነገረ ነው። መነሻው ቫይረስ እንደሆነ የተነገረለት ይህ በሽታ ወደ ኢትዮጵያ ሊገባ እንደሚችልም የጤና ኢንስቲትዩት ማስጠንቀቂያ ሰጥቷል። ይህ ቫይረስ ከረጅም ጊዜ በፊት ኮንጎ ላይ ታይቶ ነበርም። በሽታው እንደ ኮሮና ሁሉ ከላቦራቶሪ ተዘጋጅቶ የተለቀቀ ሊሆን ይችላል እየተባለ ነው። እንኳን የሰው ቀርቶ በእንስሳትና በእጽዋት ላይ ጭምር ጅምላ ውድመትን የሚያስከትሉ የቫይረስ፣ የባክቴሪያና የፈንገስ ዝርያዎችን ግዙፍ ተቋም እየገነባ በላቦራቶሪ እያባዛ ሰው ሰራሽ በሆነ መንገድ እያዳቀለና እያባዛ የታጠቀ ዓለም ላይ ነንና ይህ በሽታ በቀጥታ የሰው ልጆች ውጤት ነው የሚሉ መረጃዎች እየወጡ ነው። አበቃን። ሰናይ ጊዜን ተመኘን።